ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ ለምንወዳችሁ ለምናከብራችሁ ቤተሰቦቻችሁ እንመኝላችኋለን። በዛሬ ቆይታችን እጅግ በጣም የሚገርም፣ ካዳመጣችሁኝ እስከ መጨረሻው በጣም የሚገርም ሀሳብ ይዤላችሁ መጥቻለሁ። አዲስ የገባችሁ subscribe፣ ሌሎቻችሁ ደግሞ share ና like አድርጉት። በጣም አሪፍ ሀሳብ ነው ብላችሁ ካሰባችሁ እንግዲህ ይዤላችሁ የመጣሁት ለእናንተ ይመጥናል፣ ለእናንተ ይሆናል ብዬ ያሰብኩት አንድ ወንድ የምታስታውሱ ከሆነ መጀመሪያ ሲቀርባችሁ ከእናንተ ጋር በትዳርም በፍቅርም ለመቆየት አንቺን የእሱ ለማድረግ ጥረት ሲያደርግ በጣም ጥልቅ የሆነ ፍላጎት ነበረው፣ ጉጉት ነበረው። Even አንቺ ሳትፈልጊ ምንም አይነት ስሜት ሳይኖርሽ እንደዛ ጥሩ ስሜት እንዲኖርሽ ለማድረግ ብዙ ጥረት ሲያደርግ ነበረ። ይንከባከብሽ ነበር፣ ያፈቅርሽ ነበር፣ ይወድሽ ነበር። በኋላ ላይ ግን አብራችሁ መቆየት ስትጀምሩ ወይም እሺ ካልሹ በኋላ አብራችሁ በፍቅር ስትቆዩ፣ ከዛ ተጋብታችሁ ደግሞ በትዳር ስትቆዩም ሊሆን ይችላል፣ ስሜቱ እየቀነሰ ሊመጣ ይችላል። ወይም እንደ በፊቱ እንደጠበቅሽው ቃል እንደገባልሽ ላይሆንልሽ ይችላል። ለምንድን ነው እንደዛ ያልሆነው? እንዲሁም ደግሞ በፊት እንዲያፈቅርሽ እንደነበረው አሁንም እንደዛው እንዲያፈቅርሽ እንዲወድሽ ምን ብታደርጊ ጥሩ ነው የሚለውን በጣም መልካም ሀሳብ እነግራችኋለሁ። ወንድ ልጅ በነገራችን ላይ የሚቀንሰው በራሱ ምክንያት ብቻ ላይሆን ይችላል። አንቺ ጋም አንዳንድ ያው ሰው እንደመሆንሽ አንዳንድ ችግሮች ሊኖሩብሽ ይችላሉ። ወይም ደግሞ የእሱን ፍቅር በአግባቡ ማስኬድ፣ manage ማድረግ፣ መቆጣጠር ሳትችይ ቀርተሽ እንደ በፊቱ ላይሆንልሽ ይችላል እና በሱ ላይ ሳትመሰረቺ አንቺ ግን መጀመሪያ የነበረውን ስሜት እስከ መጨረሻው እንዴት አድርጎ ያስቀጥላል የሚለውን ምርጥ የሆነ ሀሳቦች እነግራችኋለሁ ማለት ነው። እና በአራት ቦታ እንከፍላቸዋለን ሀሳቦቼ ማለት ነው። በደንብ እንድትረዱት የመጀመሪያው ሀሳቤ ስለ አንቺነት መድመቅ፣ አንቺ ቆንጅዬ እንድትሆኚ፣ ጭንቅላትሽ ቆንጆ እንዲሆን፣ ውስጥሽ ቆንጆ እንዲሆን፣ ውጫዊ ነገርሽ ቆንጆ እንዲሆን ሰባት ሀሳቦች እነግራችኋለሁ። ቀጥዬ ደግሞ በሁለተኛ part ላይ ምን አይነት ችግሮች ያጋጥሟችኋል፣ በፍቅራችሁ የሄዳችሁ እያለ ምን አይነት ችግሮች ያጋጥሟችኋል፣ እንዴት ትፈታላችሁ? ሶስተኛ ላይ ደግሞ ስለ ወሲብ እነግራችኋለሁ። በተለይ ፍቅረኛሞች ሆናችሁ ወሲብ ውስጥ የገባችሁ ወይም ደግሞ ተጋብታችሁ ያው የወለዳችሁ ያው ወሲብ ታደርጋላችሁ ማለት ነው። ስለዚህ እስከ መጨረሻው ባልሽ እስከምትፈልጊው ድረስ ያንን ስሜት ይዞ እንዲቀጥል ምን ማድረግ አለብሽ? መጨረሻ ላይ ደግሞ ጭቅጭቅን ወይም ክርክርን በተመለከተ የሚገርም ሀሳብ እነግራችኋለሁ ማለት ነው። ስለዚህ ካዳመጣችሁን ትጠቀማላችሁ። የመጀመሪያው ስለ አንቺነት መድመቅ ወይም አንቺ ቆንጆ መሆን በተመለከተ ሰባት እነግራችኋለሁ ያልኩት የመጀመሪያው በራስሽ መተማመን ነው። በነገራችን ላይ ወንዶች ደማቅና በራሷ የምትተማመን ሴት ትማርካቸዋለች። እንደዚህ አይነት ሚስት ያላቸው ወንዶች እጅግ በጣም በሚስታቸው የሚኮሩና ደስተኛ የሆኑ ናቸው። ስለዚህ ራስሽን ጠብቂ። እህቶች አደራ መላችሁ ነገር ራሳችሁን ጠብቃችሁ አገባችሁም አላገባችሁም፣ በፍቅርም ኖራችሁ በስደትም ኖራችሁ አልኖራችሁ ራሳችሁን ጠብቁ። ቁመናችሁን ጠብቁ። የሴትነት አካላቶችን ጠብቁ። ራሳችሁን ስትጠብቁ ነው ወንድ የበለጠ እየተማረከባችሁ የሚሄዱ። እና አንዳንድ እህቶች ጋር የምመለከተው ካገቡ በኋላ ራሳችሁን የሚጥሉ ይሄ መቅረት መቻል አለ። እንደውም ሴት ልጅ ስታገባ የበለጠ ነው ማማር ምቾት ሊኖርባት የሚገባው የሚል ሀሳብ አለ። ሁለተኛ ስለ ማድነቅ ነው። አንድ ወንድ ልጅ በጣም አሪፍ ነገር ከሰራ፣ በችግርሽ ጊዜ ከደረሰልሽ፣ በጭንቀትሽ ጊዜ ካረጋጋሽ፣ ውስጡ የተረጋጋ ወንድ ልጅ ከሆነ ውስጥሽ እሱን ካደነቀው ንገሪው፣ በውስጥሽ አታያዡ። መንገር በጣም ወንድ ልጅን ያበረታተዋል። ይሄም አብራችሁ በደንብ እንድትቆዩ ያደርጋችኋል። ራስሽን መቻል፣ ይህንን በጣም ለብዙ እህቶቻችን መናገር እፈልጋለሁ። ዲግሪ ያሽ፣ masters፣ PhD ያሽ፣ የራስሽ ስራ ሰራሽ፣ በሰው ሀገር ስራ እየሰራሽም ከሆነ ማንኛውም ስራ ይኑርሽ፣ ሴት ልጅ እውነቴን ነው የምነግራችሁ፣ ለምን አንድ ብር አትሆንም? የራሷ ገቢ ይኑራት፣ የራሷ ገቢ ይኑራት። ወንድ ልጅ በአሁን ጊዜ አንድ ብርም 10 ብርም ይሁን የራሷን ገቢ የምታመነጭ ሴት ያከብራል። እውነቴን ነው የምላችሁ። አለበለዚያ እሱ በየወሩ የሚያመጣውን ነገር የምትጠብቂ ከሆነ፣ የእሱን እርጥባን የምትጠብቂ ከሆነ፣ ወይም ደግሞ እቤት ተቀመጪ ብሎ የቤት እመቤት አድርጎሽ እኔ ብቻ አመጣለሁ የሚልሽ ወንድ ከሆነ እንዳትሰሙ። ይሄ የአንዱ የባርነት ወይም ደግሞ ሴቶች እንዲናቁ የሚያደርጋቸው ነገር ነው። ስለዚህ ስራም ከሌለሽ ለመፍጠር ሞክሪ። ለምን የጀበና ቡናም እንኳን አይሆንም? ስሪ። የፈለገ እሱ ምርጥ ስራ ይኑረው፣ ምርጥ ስራ ወይም ምርጥ ገንዘብ ካለው ረድቶሽ የራስሽ ስራ እንድታቋቁም ያደርግሽ እንጂ እንደዛ ማድረግ ካልቻለ ደግሞ ከትንሽ ስራ ጀምረሽ ራስሽን መደጎም ወይም ስራ መልመድ አለባሽ። ይህንን በደንብ ወቁ። ከወንድ ጋር መዝለቅ ከፈለጋችሁ፣ ወንድ እንደወደዳችሁ እንዲቆይ ከፈለጋችሁ። ሌላው በሚወደው ነገር surprise አድርጊው። በተለይም ደግሞ የተቸገረበት ነገር ካለ፣ ከብር አንጻር ብቻ ሳይሆን የተቸገረበት ነገር ካለ ያን የተቸገረበትን ነገር መፍትሄ ስጪው፣ ወይም ደግሞ ለዛ ነገር surprise አድርጊውና የሆነ የሚፈልገውን ነገር አድርጊለት። አምስተኛ፣ እንደጀመራችሁ እስከ ህይወታችሁ መጨረሻ እንድትዘልቁ ከፈለጋችሁ ወንድነት እንዲሰማው አድርጊ። ወንድነት እንዲሰማው አድርጊ። ይሄ በጣም ቀላል ነገር ነው። ወንድ ልጅ ትልቅ እንደሆነ፣ ጠንካራ እንደሆነ፣ even ባይሆን እንኳን እንዲሆን ማበረታታት ከቻልሽ አንቺ በጣም ገብቶሻል ወንድ ልጅ ማን እንደሆነ ማለት ነው። ወንድ ልጅ እንደፈለገሽ ልትሾፍሪው ትችያለሽ ማለት ነው። ይሄ የወንድ ልጅ ስሜት ነው፣ ስስ ብልቱ ነው። ስድስተኛ፣ ህይወት ደረቅ አታርጓት። ህይወትን ዝም ብሎ የየቀን ውሎ ስራ ሰርተን ማታ ገብተን የምንተኛ፣ ማታ ወሲብ የምናደርግ፣ ጠዋት ምግብ ቁርስ በልተን ሻይ ጠጥተን የምንሄደው ነገር አታድርጉት። ህይወትን ጨዋታ አድርጓት። ፉገራ ጅንጀና ይኑር። ስለተጋባችሁ አይደለም፣ ወይም በፍቅር ስለቆያችሁ አይደለም፣ ብዙ አመታት አብራችሁ ስለቆያችሁ አይደለም። ጨዋታ ይኑራችሁ። የምታወሩትን ነገር በፉገራ በጨዋታ መልክ አድርጉት ማለት ነው። ያ ሲባል ግን ያው ትንሽ መስመር ያለፈ ነገር እንዳይኖር መቀለድ የሌለባቸው ነገሮች ላይ መቀለድ ጥሩ አይደለም። ለምሳሌ በሃይማኖት አይቀለድም፣ በአካላችን ላይ ባለ ጉድለት አይቀለድም፣ በብሔር፣ በእንደዚህ አይነት በመሰሉ፣ በቋንቋ፣ በእንደዚህ በጣም ማንነትን በሚነኩ ነገሮች ሳይሆን ቀልዱ ግን normal ቀን በቀን በምታደርጉት ነገር ላይ መቀለድ ትችላላችሁ። ሌላው እንደጀመራችሁ እንድትጨርሱ፣ አብራችሁ እንድትኖሩ፣ እንደሞቀ እንዲቀጥል መስመር ያስፈልጋል። ቀይና ነጭ መስመር ማለት ነው። ነጩ ዝም ብለን የምንንቀሳቀስበት እንደፈለገ የምንሆንበት ሲሆን ቀይ መስመር ግን መኖር የለበትም፣ መኖር አለበት ቀይ መስመር ማለት ነው። ለምሳሌ ከባድ ገንዘብ ሳያስፈቅዱ ማጥፋት፣ እንዲሁም ደግሞ ማደር፣ ሳያስፈቅዱ ሳይናገሩ ማደር፣ እነዚህን የመሳሰሉ ነገሮችን ቀይ መስመር ላይ ማስቀመጥ አስፈላጊ ነው። በሁለተኛ ላይ ደግሞ በጣም ገራሚው ሀሳብ የውጣ ውረድን ነገር በተመለከተ ነው። ህይወት ሜዳ ብቻ አይደለም ያላት፣ ቁልቁለትም ብዙ ችግሮችም አሏት። ስለዚህ ችግርን በተመለከተ ምን እናድርግ? እንደጀመርነው እንድንጨርስ፣ እንደተፋቀርን እንድንኖር፣ አንደኛ አለማስገደድ። አብራችሁ ስትኖሩ ስላስገደድሽው ወይም ስላስገደደሽ አትኖሪም። አብሮ መኖር፣ ተፋቅሮ ተዋዶ መኖር በፍላጎት ላይ የተመሰረተ ነው። ስለዚህ አንድን ሰው በተለይ በፍቅር እያለን አብረኝ ኑር አብረኝ ቆይም ብለን ማስገደድ በጣም ነውር ነው። በተለይ ወንዶች ላይ ነው የምንመለከተው። አብረሽን ካልቆየሽ አርድሻለሁ፣ እገልሻለሁ፣ ጸጉርሽን ነው የምላጨው፣ እንደዚህ ቤተሰቦችሽን አጠፋለሁ የመሳሰሉ ነገሮች ሰዎች ከመውደድ ይልቅ ጥላቻ እንዲያመጡ ያደርጋል። ይህም በጣም አደገኛ ነገር ነው። ሚስጥራዊ ደግሞ ነገሮችን መለየት፣ ለወንድ የሚነገር አለ፣ የማይነገር ነገር አለ። ሁሉንም ነገር ዝግዝግ አድርገሽው ከነገርሽው ቅልል ብለሽ ቁጭ ትያለሽ ማለት ነው። መናገር ያለብሽና የሌለብሽ ለይ። ፍላጎትሽን ሙሉ በሙሉ አትግለጪ። ፍላጎትሽን ተናገሪ፣ የሚሰማሽን ተናገሪ፣ ያበሳጭሽ ደስ ያለሽን ተናገሪ። ነገር ግን ሙጥጥ አድርገሽ አትናገሪ። ድብብቆሽ ይቅር፣ መደባበቅ ማለት ነው። በተለይ ወሳኝ ወሳኝ ነገሮች ላይ ገንዘብ ለምሳሌ እየደበቁ ማስቀመጥ፣ ደብቁ ለሰው መስጠት፣ እነዚህን የመሳሰሉ ነገሮች ነውር ናቸው። እንግዲህ ይሄን ካልኳችሁ በኋላ በህይወት ውስጥ ትልቁ ነገር ለመገኘት ከባድ መሆን ይሻላል እንጂ አንድን ሰው ወይም አንድ ወንድን ለማግኘት መጠንከር ሳይሆን ያለብሽ አንቺን እንዲያገኝሽ በከባድ ሁኔታ ለፍቶ ጥሮ ጊዜውን፣ ጉልበቱን፣ ገንዘቡን ፈጅቶ እንዲያገኝሽ ማድረግ ትልቅ ብልሃት ነው። ብዙ expert ኦች እንደሚነግሩን ከሆነ። ሌላው ስለ ችግር በተመለከተ ራስሽ መሆን ነው። ሌላ ሴት ለመሆን አለመጣር። አንቺ እንደዚህ ሆነሽ ስለተፈጠርሽ ደስ ሊልሽ ይገባል። እኔ የዓለም ቁጥር አንድ ቆንጆ ነኝ ብለሽ ለራስሽ ስሜት መስጠት መቻል አለብሽ። ራስሽን መሾም አለብሽ። ማንም አይሾምሽም። ሌላው የሴት ጓደኞች ካሉት በተለይም ስራ ቦታ የእህት እህቶቹ ከበዙ እንደዚህ የመሳሰሉ በብዙ ሴቶች የሚታወቅ ከሆነና ከሱ ጋር ብዙ ሴቶች አብሮ የሚሰሩ ከሆኑ እንዳትቀኝ፣ እመኝ። እውነቴን ነው የምላችሁ። ማመን በጣም ጥሩ ነው። ነገር ግን ከመጠን ያለፈ ነገር ካየሽ ግን መወያየቱ አስፈላጊ ነው። ካልተመቸሽ እንዳልተመቸሽ መንገር ነው። ከዚህ በተጨማሪ ለእህቶች የምነግራችሁ በጣም ፈላጊ አትሁኑ። ወንድ ልጅ ፈላጊ የሆነች ሴት አይወድም። ወንድ ልጅ መፈለግ ነው ደስ የሚለው። በውስጥሽ የፈለገ ሊፈነዳ የደረሰ ፍቅር እንኳ ቢኖርሽ እንደፈለግሽው እንዳፈቀርሽው አትንገሪው፣ አታሳይ። እየቆጠብሽ ነው መስጠት ያለብሽ፣ እንዳይሄድም እንዳይጠፋም ማለት ነው። ጥንቃቄ ያስፈልጋል፣ አብሮ ብዙ ጊዜ ለመቆየት ማለት ነው። ፍቅር በንግግር ብቻ ሳይሆን በተግባርም የሚገለጽ በመሆኑ። ሶስተኛ ወሲብን የተመለከተ በጣም ወሳኝ ነገር ነው። ወሲብ በነገራችን ላይ ወሲብ መፈጸም ስትፈልጉ ቀጠሮ ይዛችሁ ወይም ደግሞ ማታ ከ3 ሰዓት በኋላ ወይም ሰዎች ሲተኙ የሚለው አይነት አስተሳሰብ ሳይሆን የሚመቻችሁንና ትክክለኛ ተፈጥሯዊ ነገሮች የሚስተናገዱበት፣ ነፃ የምትሆኑበት፣ እንደፈለጋችሁ የምትሆኑበት ሁኔታዎችና ቦታዎችን ምረጡ። እየተጨናነቃችሁ አንዳንዴ ማድረግ ሰው መጣ አልመጣ ወይም ደግሞ ረፈደ አልረፈደ እያላችሁ የምታደርጉት ወሲብ በተለይ ወንድ ልጅ ቶሎ እንዲጨርስ ስለሚያደርገው አንቺም መበሳጨት ውስጥ ወይም የድብርት ስሜት ውስጥ ልትገቢ ትችያለሽ። ሌላው ጥሩ ጥሩ ነገሮችን ንገሪው ወይም ደግሞ አስተምሪው። ሴት አስተማሪ ነች፣ በነገራችን የህይወት አስተማሪ፣ ቀማሚ ነች፣ ሳይንቲስት ነች ሴት ማለት ማለት ነው። ስለዚህ አታውቁትም እንጂ ሁሉም እህቶቻችን ስትወለዱ፣ ሁሉም ሴቶች ሲወለዱ አብሯቸው የተጫነው ትልቅ የሚስጥርና ጥበብ አለ። ያንን ጥበብ የመጠቀም ያለመጠቀም ጉዳይ ነው እንጂ አታውቅም ተብሎ የሚገመት ሴት የለም። ስለዚህ አስተምሪው፣ አስተማሪው ነሽ፣ ተማሪ ነው ወንድ ልጅ። በማይችለው ነገር ላይ መስመር አልፈሽ በጣም አትተቺው። ወንድ ትችትን በተመለከተ በጣም ስሜታዊ ስለሚሆን ማለት ነው። አንዳንድ የምነግራችሁ ነገር ደግሞ አለ። ሁሌ ወንድ ልጅ ወሲብን 100% እሱ ብቻ ወሲብን እንዲያነቃቃሽ፣ እሱ ብቻ ወሲብ እንዲፈልግ አታድርጊ። ከመቶ 10% ቢሆን ከ10 አንድ ጊዜ ማለት ነው። አንዳንዴ አንቺ ወሲብ እንድትፈጽሙ መገፋፋት መቻል አለብሽ። ይሄ የተፈላጊነት ስሜት እንዲሰማው ያደርጋል። ይሄን ደግሞ ያው እህቶቻችን ጥበብ አላችሁ ብዬ አስባለሁ። እናድርግ ወይም ደግሞ ወሲብ እንፈጽም ብላችሁ አይደለም የምታደርጉት። በጣም የሚገራርም ወደ ወሲብ የሚወስዱ፣ ወደ አልጋ የሚወስዱ ገራሚ የሆነ ሙዶችና አስተሳሰቦች ስላላችሁ ያ ለእናንተ መናገር አስፈላጊ አይደለም። ታውቁታላችሁ፣ እንደዛ መጠቀም ትችላላችሁ። ምንም ያህል እንግዲህ ወሲብን በተመለከተ busy ብትሆኑ፣ በህይወት ብትጫኑ፣ የወሲብ ህይወታችሁን ግን አስቀድሙ። የማይመች ሁኔታዎችን ለምሳሌ ልጆች ካላችሁ ልጆችን ማትሆኑበት፣ ከነሱ ጋር ማትሆኑበትን ጊዜ መፍጠር፣ በወሲብ ደግሞ ለብዙ ጊዜ አብሮ ማሳለፍ በጣም አሪፍ ነው። ያው መደሻረሽ እንደሚባለው በጣም ወሳኝ ነገር ነው። በትክክለኛ እድሜያችሁ ላይ ይሄን ነገር የወሲብ ነገሮችን አሳልፉ ነው የምላችሁ። ከዚህ በተጨማሪ ደግሞ የማንም ግፊት ወይም ደግሞ በወንድ ልጅ ግፊት ወይም በሆነ ነገር ተገደሽ ወሲብ እንዳትፈጽሚ ወይም እሱ እንዳይፈጽም፣ ወሲብ የሁለታችሁ ጉዳይ በመሆኑ ብቻ ማለት ነው። ከዚህ በተጨማሪ የመጨረሻውን ሀሳብ ልንገራችሁ፣ ጭቅጭቅን በተመለከተ በጣም ወሳኝ ሀሳብ። ጭቅጭቅ በነገራችን ላይ ቤት ያፈርሳል። እንዴት ነው የሚለውን ነገር 6 ሀሳቦች ልንገራችሁ፣ በጣም ወሳኝ ሀሳቦች። አንደኛ ጭቅጭቅን በተመለከተ ፍልሚያ ማቆም ነው። ለምሳሌ ካልሲው መሬት ላይ ጣለ ብለሽ ፍልሚያ መጀመር የለብሽም። በትናንሽ ነገሮች ያሉትን መልካም መልካም ነገሮች እሱ ላይ የምትመለከቻቸውን ነገሮችን ማየት መቻል አለብሽ። በትናንሽ ነገሮች ብስጭት ማለት፣ ቶሎ መሳደብ፣ ቶሎ መናገር ነገሮችን እህቶቼ ዋጥ አድርጉት፣ ተውትና ሞክሩት። ሌላው በእርጋታ ወይም በጸጥታ ችግሮችን ለመፍታት መሞከር፣ አለመጯጯህ፣ ጎረቤት እስኪሰማ፣ ቤተሰቦቻችሁ እስኪሰሙ ድረስ፣ መንገድ ላይ ሌሎች እስኪታዘቧችሁ ድረስ እንዳትጣሉ። መጣላት አለን፣ ነገር ግን እንደዚህ እንዳታረጉ። ከጭቅጭቅ ይልቅ መነጋገር መቻል። መጨቃጨቅና መነጋገር የተለያዩ ነገሮች። ችግር ቢኖር አልረዳሽ ቢል እንኳን ለማናገር መሞከር ነው እንጂ አለመጨቃጨቅ፣ የበሰለ ውይይት ማድረግ፣ ሀሳባችሁ ሰብስባችሁ መነጋገር በጣም ወሳኝ ነው። በጣም አስፈላጊ ጉዳይ ካለ ወይም ደግሞ በጣም የሚያጨቃጭቅ ጉዳይ ካለ ትክክለኛ ጊዜ ምረጡ። ለምሳሌ ስለዛ ጉዳይ ታክሲ ውስጥ አንስታችሁ ሰው ጉድ እስኪል ድረስ መጨቃጨቅ በጣም ያሳፍራል። አንዳንዴ ጊዜና ቦታ ምረጡ፣ የምታወሩበትን ቦታ። ሀሳብ ስትጀምሩ ወይም መነጋገር ስትጀምሩ ፍቅረኛሞችም ባለትዳሮችም በርቀትም የምትገኙ እህት ወንድሞቻችንም በመልካም ሀሳብ ጀምሩ። ሀሳባችሁን በጣም ወሳኝ ነገር ነው። Then እየተግባባችሁ በመጥፎ ነገር በመጨቃጨቅ ከጀመራችሁ ልትስማሙ ስለማትችሉ ማለት ነው። አንድ ነገር ልንገራችሁ፣ ክርክር እየጨመረ ከመጣ ወይም ደግሞ መጠላታችሁ እየጨመረ ከመጣ ድምጻችሁን መቀነስ፣ ማረጋጋት በጣም አስፈላጊ ነገር ነው። ነገር ግን እሱ በጣም hot እየሆነ የክርክራችሁና የጭቅጭቃችሁ ነገር እጅግ በጣም ካየለና ከቁጥጥር ውጪ ከሆነ እረፍት ውሰጂ። ቦክስም እኮ እረፍት አለው፣ ያርፉ የለ እንደ ሲቧቀሱ ማለት ነው። ስለዚህ በጭቅጭቅና በፍልሚያ ጊዜ እረፍት ውሰዱ። ለምሳሌ 20 ደቂቃ ወስደሽ ወጣ ብለሽ መመለስ፣ ሱቅ ደርሰሽ መምጣት ወይም እረፍት አድርጊ። ሰውነትሽና ስሜትሽ እስኪረጋጋ እሱም እንደዚያ ቢያደርግ አሪፍ ነው። አራተኛ አለመደበላለቅ። አንድ ችግር ዛሬ ከተከሰተ ያንን ችግር ከሌላ ችግሮች ከዚህ ፊት ከተፈጸሙት ጋር ድብልቅልቁን አውጥቶ ስለዛ ጉዳይ ማውራት ተገቢ አይደለም። ለአንድ ችግር በአንድ ጊዜ አንድ መፍትሄ ነው የሚገኘው እንጂ ድብልቅልቁን ካወጣ ነው አስቸጋሪ ነው። አምስተኛ ጭቅጭቅ አትጀምሩ እህቶቼ፣ ወይም ክርክር አትጀምሩ። ሁሉም ነገሮችን ክርክሮች ሲጀምሩ ለማቆም ጥረት ማድረግ አለባችሁ የሚል ሀሳብ አለ። አንዳንዴ ምን ትልቅ ነገር አለ መሰላችሁ፣ ለማሸነፍ መሸነፍ የሚባል ሀሳብ አለ። ወንድን ለማሸነፍ መሸነፍ አንዳንዴ ማለት ሁሌ ሳይሆን አንዳንዴ። ከዚህ በተጨማሪ መጨረሻ ላይ የሚነግራችሁ ወዲያው መጠገን፣ የተሰበረን ነገር ወዲያው መጠገን። ከተጣላችሁ የበለጠ እንዳትራራቁ፣ ለብዙ ጊዜ አለመኮራረፍ፣ ከተጣላችሁ ወዲያው ለመታረቅ ጥረት ማድረግ። ለዚህም ቃል መገባባት በጣም አሪፍ ነው። በቀልድ በጨዋታ ማድረግ ትችላላችሁ፣ ወዲያው ለመነጋገር ማለት ነው። እንግዲህ እኔ ያሰብኩትና እኔ ይዤላችሁ የመጣሁት ጥሩ ነው ብዬ ያሰብኩት ሀሳብ ይሄ ነው። እስቲ እናንተ ደግሞ ጨምሩበትና እናዳምጣችሁ። ስላዳመጣችሁ እናመሰግናለን። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.